አየር መንገዳችን በዓለም በጥቂት ሀያል ሀገራት እጅ ብቻ የሚገኘውን ቴክኖሎጂ አስጀመረም። በዛሬ ዝግጅታችን የኢትዮጵያን የአቪዬሽን መሰረተ ልማትን የሚያሳድግ ብሎም ደግሞ የኢንዱስትሪ ልማት፣ የላቀ የአቪዬሽን ስልጠናና ልማትን የመሳሰሉ ቁልፍ ዘርፎችን ለማዳበር ያለመ አየር መንገዳችን በዓለም በጥቂት ሀያል ሀገራት እጅ ብቻ የሚገኘውን ቴክኖሎጂ ማስጀመሩን የምናስቃኛችሁ ይሆናል። በቆይታችንም ይህ በዓለም ጥቂት ሀያል ሀገራት የሚገኘው ቴክኖሎጂ ምንድን ነው? ለሀገራችን ኢትዮጵያ ብሎም ለአየር መንገዱ የሚኖረው ፋይዳ ምንድን ነው? ይህንን ቴክኖሎጂ ያስጀመረው ድርጅት ማን ነው? የሚለውንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩ። የሰው ልጅ እያንዳንዱን እንቅስቃሴ ቀላል እና ቀልጣፋ ለማድረግ በሚያስችል መልኩም አሁን በምንኖርባት ዓለም በተለያዩ የቴክኖሎጂ ዘርፎች ላይ እውቀታቸውን ፈሰስ በማድረግ በርካታ ስራዎቻቸውን አበርክተዋል። ከነዚህ የቴክኖሎጂ ውጤቶች መካከልም በትራንስፖርትና ማጓጓዣ ዘርፍ ላይ እጅግ ተመራጭና አስተማማኝ በመሆን የሚታወቀው አንዱ አውሮፕላን ሲሆን፣ ዘርፈ ብዙ የሆኑ አገልግሎቶችን በመስጠትም ግንባር ቀደም ከሚባሉት የቴክኖሎጂ ውጤቶችም አንዱ ነው። በዚህ ሂደትም የተለያዩ ዓለም አቀፍ ሀገራት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ብሎም ባህላዊ የሆኑ የመልካም መስተጋብራዊ ግንኙነታቸውን ቀልጣፋና ፈጣን በሆነ መንገድ ለማከናወን በሚያስችል መልኩ ስለሚያካሂዱበት ይህኛው የትራንስፖርት ዘርፍ እጅግ ተመራጭ በመሆኑ አብዛኛውን ጊዜም አገልግሎቱን ይጠቀሙበታል። ኢትዮጵያም ይህንን የትራንስፖርት ዘርፍ በመቀላቀል ለዘመናት ስትጠቀምበትና አገልግሎትም ስትሰጥበት ቆይታለች። በመሆኑም ሀገራችን ዘርፉን ለማጠናከርና ተወዳዳሪነትንም ጨምሮ ለማሳደግ በሚያስችል መልኩ በርካታ ዘመናዊ አውሮፕላኖችን በመግዛት ስመጥር ከሆኑ አየር መንገዶች አንዱ በመሆን መልካም የሚባል አገልግሎቶችን በመስጠት አየር መንገዳችን በዓለም ላይ ካሉ አየር መንገዶች ተመራጭና አስተማማኝ በመሆን አገልግሎቱን በመስጠት ላይም ይገኛል። የኢትዮጵያችን ብሎም አፍሪካ ብሔራዊ አርማ ተደርጎ የሚጠቀሰው አየር መንገዱ ታህሳስ 1 ቀን 1938 ዓ.ም የተመሰረተ ስለመሆኑ የታሪክ መዘገቡ ያስረዳል። ሀገራችን ኢትዮጵያ ከመቼውም ጊዜ በላይ በአፍሪካ እንዲሁም በዓለም ታዋቂ አየር መንገድ ያደረጉት የአሜሪካው ትልቁ የቦይንግ ኩባንያ ምርቶች የሆኑ አውሮፕላኖች ናቸው። የአሜሪካው ትልቁ ቦይንግ የዓለማችን ቀዳሚ aerospace ኩባንያና የንግድ አውሮፕላኖች አምራች ኩባንያ ሲሆን በ150 ሀገራት ሳተላይቶችን፣ ጦር መሳሪያዎችን፣ የመከላከያ ስርዓቶችንና የኮሚኒኬሽን ስርዓቶችን ያመርታል። ቦይንግ ትልቁ ዓለም አቀፍ የ aerospace አምራቾች መካከል አንዱና ዋነኛው ኩባንያ ሲሆን ኩባንያው በዩናይትድ ስቴትስ ውስጥ ትልቁ ላኪ በመሆኑም ይታወቃል። ይህ የቦይንግ ኩባንያ ዝርያ የሆነው 737 ማክስ አውሮፕላን ከዚህ በፊት ብዙ አደጋ ገጥሞት ከበረራ መታገዱ ይታወቃል። ይህ የደህንነት ጥያቄ ሲነሳበት የቆየው ቦይንግ 737 ማክስ አውሮፕላን በረራ ላይ ሳለ በአደገኛ ሁኔታ ወደ ግራና ቀኝ በመናጥ፣ ከዚህ በተጨማሪም ከጥቂት ወራት በፊት የአላስካ አየር መንገድ 737 ማክስ አውሮፕላን አየር ላይ ሳለም የአደጋ ጊዜ መውጫ በሩ ተገንጥሎ መውደቁ መነጋገሪያ ሆኖ ነበር። ታዲያ የዚህ አውሮፕላን ገፈትም ሀገራችን ኢትዮጵያን ሙሉ በራሪዎች የሞቱበት በዚህ አውሮፕላን ምክንያት እልቂት እንደፈጠረባት ይታወሳል። ታዲያ ለዚህ ሁሉ አደጋዎች መንስኤ የሆነው ይህ አውሮፕላን አሁን ላይ ኩባንያው ጥሩ ዘዴ ዘይዶ ተግባራዊ ማድረጉን በሀገራችን ኢትዮጵያ ጀምሮታል። ቦይንግ ኩባንያ የማክስ ዝርያ የሆነ አውሮፕላን ምርቶችን በመቀነስ እየተነሱ ያሉ ችግሮችን መቅረፍ ያስችለኛል ያለውን ተግባራዊ እቅድ ለአቪዬሽን ባለስልጣናት አቅርቧል። ይህ እቅድም አሁን በአፍሪካ የመጀመሪያ የሆነውን እንዲሁም በዓለም አምስተኛ ያደረጋትን የሞተር ብቃትን ሙከራ የማድረግ ችሎታ የሚያጎናጽፈውን የሙከራ ማዕከላትን የኩባንያው ደንበኛ ለሆኑ ትልቅ ስም ላላቸው አየር መንገዶች መገንባት እንደ አማራጭ ተይዞ ነበር። ሆኖም በኢትዮጵያ እውን ሆኖ ለመመረቅ በቅቷል። ታዲያ ከዚህ ባሻገር የሀገራችን ይህንን ሁኔታ በማሳደግ ወደፊት የራሷን ጀቶች ብሎም ትላልቅ የጦር መሳሪያዎችን ለማምረት የሚያስችል ትልቅ ገጸ በረከት ነው። ሀገራችን ኢትዮጵያ የዚህ ግዙፍ company ምርት ለሆነው 737 ማክስ አውሮፕላን ብቸኛ የኃይል ማመንጫ የሆነውን LEAP 1B ሞተር ሙሉ የሙከራ ማዕከል ግንባታን በአዲስ አበባ MRO service ተቋም ማስመረቋን የኢትዮጵያ አየር መንገድ አስታውቋል። በአዲስ አበባ ዘመናዊ MRO facility የ LEAP 1B ሞተር ሙሉ የሙከራ ማዕከል መገንባቱ ለሀገራችን ኩራት ለሆነው አየር መንገዳችን ይበልጥ ትልቅ መነሳሳትን የሚፈጥርለት እንደሚሆን መረጃዎች ያሳያሉ። የዚህ ዘመናዊ መገልገያ መገንባቱ የተለያዩ ሞተሮችን ከበረራ በፊት ብቃታቸውን ለመሞከር ሁነኛ ተቋም ነው። አዲሱ የ LEAP 1B የሙከራ እጅግ ዘመናዊ ማዕከል የኢትዮጵያ አየር መንገድን በዓለም አቀፍ ደረጃ አምስተኛው ተቋም አድርጎ ያስቀመጠው ሲሆን፣ በመካከለኛው ምስራቅና አፍሪካ ውስጥም ይህን የመሰለ የላቀ አቅም ያለው እስካሁን ባለመኖሩ ደረጃውን በበላይነት የኢትዮጵያ አየር መንገድ ይቆጣጠረዋል። ከዚህ በፊትም አየር መንገዱ ለኢትዮጵያውያንና ለመላው ለአፍሪካውያን የመጀመሪያው የሆነውን የካርጎ አገልግሎትን የሚያቀላጥፍ አዲስ የቴክኖሎጂ ማዕከልን በሚሊዮን ዶላሮች ወጪ ገንብቶም ይፋ አድርጓል። የግዙፍ የኢትዮጵያ አየር መንገድ የካርጎ አገልግሎትን ለማሳለጥ በቦሌ ዓለም አቀፍ አየር ማረፊያ በ50 ሚሊዮን ዶላር ያስገነባው የ e-commerce ማዕከል የሎጂስቲክ አገልግሎትን የሚያቀላጥፍ ግዙፍ የቴክኖሎጂ ማዕከል ነው ያስመረቀው። የኢትዮጵያ አየር መንገድ በ50 ሚሊዮን ዶላር አስገንብቶ ያስመረቀው ይህ ግዙፍ የሎጂስቲክ አገልግሎትን የሚያቀላጥፍ ግዙፍ የቴክኖሎጂ ማዕከል ከአፍሪካ አህጉራችን የመጀመሪያ ሲሆን፣ አየር መንገዱ በዓለም ላይ የዲጂታል ግብይት እያደገ በመምጣቱ የመደበኛው ካርጎ አገልግሎት እየቀነሰ፣ በአንጻሩ የ e-commerce የካርጎ አገልግሎት እየሰፋ በመሆኑ ለዚህም አየር መንገዱ በርካታ ተግባራትን እያከናወነ ነው። ይህ በቦሌ ዓለም አቀፍ አየር ማረፊያ በ50 ሚሊዮን ዶላር በ15,000 ስኩዌር ሜትር ላይ ሶስተኛውንና ለ e-commerce በ online ለሚገዙ ዕቃዎች የሚውል ዘመናዊ የካርጎ ማዕከል ነው። ይህ ግዙፍ ቴክኖሎጂ በኤሌክትሮኒክስ ግብይት ስርዓት የሚገዙ ዕቃዎችን ወደ ተለያዩ የዓለም ሀገራት በአዲስ አበባ በኩል ለማጓጓዝና የገበያ ትስስሩን ይበልጥ ለማጠናከር እንደሚያስችልም ተነግሯል። ይህ ግዙፍ የካርጎ ማዕከል የተለመደ አገልግሎት የሚሰጥ ብቻም ሳይሆን ዓለም እየሄደበት ያለውን አዲስ የገበያ ስልት ለማሳለጥ ቁልፍ ሚና ያለው መሆኑም ተነግሮለታል። ይህ ቅልጥፍናንና ዘመናዊነትን ተላብሶ የተሰራው ግዙፍ የ e-commerce ማዕከል በ online ከ website ኦች የሚገዙ ዕቃዎችን ለ customer ኡ ከሚያከፋፍሉም የጭነት አገልግሎት ወይንም 3PL ከሚባሉ ድርጅቶች ጋር የሚያገናኝም ሲሆን፣ ይህ ግዙፍ ቴክኖሎጂ በ e-commerce ሎጂስቲክና ትራንስፖርትን የሚደግፍ ግዙፍ የቴክኖሎጂ ማዕከል ነው። ይህ አሰራር ሙሉ ለሙሉ ወደ ስራ ሲገባ ከዚህን ቀደም በሀገራችን ኢትዮጵያ በጭነት አገልግሎት ወይንም በካርጎ አገልግሎት የገጥሞ የነበረውን በርካታ ችግሮችን ሙሉ ለሙሉ የሚቀርፍ እንደሚሆንም ተነግሮለታል። በተጨማሪም ይህ ቴክኖሎጂ ሙሉ ለሙሉ ከሰው ንክኪ የጸዳም ሲሆን፣ ሁሉም ነገር የሚከናወነው በቴክኖሎጂና በኮምፒውተር ታግዞ በመሆኑም እጅግ ለየት ያደርገዋል። ይህ በመሆኑም ደግሞ የኢትዮጵያ አየር መንገድን የካርጎ አገልግሎት የሚያዘምንና የተቀላጠፈ እንዲሆንም ያስችለዋል። ይህ የተገነባው ግዙፍ የሎጂስቲክ አገልግሎትን የሚያቀላጥፍ የቴክኖሎጂ ማዕከል በዓመት 150 ሺህ ቶን የማስተናገድ አቅም ያለው ሲሆን፣ በ e-commerce በአብዛኛው ትናንሽ ዕቃዎች የሚገዙ በመሆናቸው በዓመት 150 ሺህ ቶን ማለት በጣም እጅግ ብዙ ዕቃ እንደሆነም ይነገራል። በመሆኑም ታዲያ የግዙፍ ቴክኖሎጂ ለኢትዮጵያ ሀገራችን ብቻም ሳይሆን ለአፍሪካ ሀገራችንም ትልቅ ጀማሪ እንደሆነም ተነግሯል። በአጠቃላይ የኢትዮጵያ አየር መንገድ የሎጂስቲክ አገልግሎትን የሚያቀላጥፍ ግዙፍ የቴክኖሎጂ ማዕከል 50 ሚሊዮን ዶላር መዋለ ንዋይ በማፍሰስ መገንባቱ ለወደፊት የአየር ሎጂስቲክና e-commerce ትልቅ እርምጃ ነው። ይህም የንግድ ገበያ ለፈጠራና ለተሳፋሪ እርካታ ያለውን ቁርጠኝነትም ማሳያ ነው። ውድ የቻናላችን ተከታታዮች፣ የዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን እያልን የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።